ልባችሁ አይሸበርባችሁ። ሲልባችሁ አይሸበር በሉ። አዎ ሹመቱ ሽልማቱ ቀረብን ብላችሁ አይሸበርባችሁ። ሳንሾም ቀረን ሳንሸለም ቀረን ብላችሁ አትሸበሩ። ወይም በጎ ስራ ታዞ ሳልሰራው ቀረው አልሰራውምና ወዮልኝ ብላችሁ አትጨነቁ። ፍቅር ታዟልና አልሰራሁትም ብላችሁ አይሸበርባችሁ አለ። እቺ ሁላችሁም የሚርባችሁም ካለ የሚጠማችሁም ካለ ያመማችሁም ካለ ሰው የፈከረባችሁም ካለ ዘመን የጣላችሁም ካላችሁ የተገፋችሁም ካላችሁ ንብረት የተወረስባችሁም ካላችሁ ዘመድ የሞተባችሁም ካላችሁ እውቀት ያልተገለጠላችሁም ካላችሁ ድህነት ያለባችሁም ካላችሁ ይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። ለምን ለምን በሉ እንጂ እስቲ ለምን በሉ። አያችሁ፣ አዎ መልስ ማግኘት አለብን። ዝም ብሎ ልባችሁ አይሸበር እኮ የለም። አንድ ነገር አስዞ ነው። መጽሐፍ ምን ይላል? ልጅ የእናቱን ጡት ሲከለክሉት ጭብጦ አዘጋጅቶ ነው ይላል። ዝም ብሎ ጡት አትጥባ ቢሉት አይሆንም። ጡቱን ሲጥል የምናጎርሰው አዘጋጅተን ነው። ስለዚህ ልባችሁ አይሸበርባችሁ። የራባችሁም አትሸበሩ፣ የጠማችሁም አትሸበሩ፣ የታመማችሁም አትሸበሩ፣ ብቸኞችም አትሸበሩ። ለምን ለምንማ እመኑ በእግዚአብሔር፣ በእግዚአብሔር እመኑ። በእግዚአብሔር የማትሸበሩት ለምንድን አትሸበሩ አለና እማንሸበር ምን አይተን ነው ስንለው በእኔስ በእግዚአብሔር ስለምታምኑ፣ በእግዚአብሔር ስለምታምኑ በሉ። መልሱ እኮ ይሄ ነው። አትሸበሩ፣ አትጨነቁ። ለምን? የምታምኑ በእግዚአብሔር ነውና። በእግዚአብሔር ምናምንሳ ምን ያደርግልናል? እግዚአብሔርማ ዘረበቦ ለሰማይ ከመ ቀመር ነዋ። ሰማይ ያለ ድንኳን ያለ ምሰሶ የዘረጋው ዘአጽንዐ ለምድር ዲበ ማይ፣ ምድርን በውሃ ላይ ያለ ምሰሶ ያጸናት። መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ ይላል ኢዮብ። ምሰሶ ሳያበጅ ርብራብ ሳይሰራ አልጋ ሳያበጅ መሬትን በውሃ ላይ በብፅብፅ ውሃ ላይ አጽንቶ ያስቀመጣት ማን ነው? እግዚአብሔር ነው። ፍጥረታትን በየወገኑ በየወገኑ ካለመኖር ወደ መኖር ያመጣቸው ማን ነው? እግዚአብሔር ነው። ብፅብፅ ውሃ የነበርነውን ከአባት ዘር ከእናት ደም ከፍሎ እንዘ ማይ ውእቱ ታረግኦ በጥበብከ እንዳለ አትናቴዎስ ብፅብፅ ውሃ የነበርነውን በጥበቡ አርግቶ በአስራው በአምትንት በጅማት በአጥንት አጽንቶ አካል ዘያክል ሰጥቶ ከእናታችን ማኅፀን ጠብቆ እናታችን የበላችው እንዳይጫንን የጠጣችው ትን እንዳይለን ጠብቆ በረቂቅ እጁ በእድ ጽንዕት ወበመዝራዕት ልዕልት በጸናች ስልጣኑና ክንዱ የፈጠረ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። ስለምትጨንቃችሁ ትንኝን እንኳን የማይዘነጋ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። በባሕር ውስጥ ባህሩን ለአንበሪው እንዲመች አድርጎ የፈጠረ እግዚአብሔርን ታምናላችሁና ከቀላዩ ድንፋት የተነሳ ኢይደንግጽክሙ ልብክሙ። ትንኝን የሚመግበውን እግዚአብሔር ታምናላችሁና ተመልከቱ፣ ከምግብ እጦት የተነሳ ኢይደንግጽክሙ ልብክሙ። ሰማይና ምድርን በእጁ ጭብጥ አድርጎ የያዘ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። የፈጠራችሁን እግዚአብሔርን ታምናላችሁና የፈጠራችሁ እግዚአብሔር ነውና የፈጠራችሁንም ታምናላችሁና ከፈጠራችሁ በቀር አካላችሁን የሚያፈርሰው የለምና ከሞት ድንጋጤም የተነሳ ኢይደንግጽክሙ ልብክሙ። እመኑ በእግዚአብሔር። የአቤል ደም ተካሳ ጠላቶቿን እንድታጠፋ ባደረጋት በእግዚአብሔር ታምናላችሁና ኢይደንግጽክሙ ልብክሙ። ሄኖክን ከሞት የሰወረውን እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። አብርሃምን በስደት ያከበረውን አምላክ ታምናላችሁና ኢይደንግጽክሙ ልብክሙ። ይስሐቅን ከስለት ነፃ ያወጣውን እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። ያዕቆብን በስደት ከሞት የሰወረው አክብሮ የመለሰውን እግዚአብሔርን ታምናላችሁና ኢይደንግጽክሙ፣ ልባችሁ አይሸበርባችሁ። ዮሴፍን በስደት ሀገር ዘመድ ዘመድ ያሰኘውን በሹመት ያከበረውን በእስር ቤት ያሰለጠነውን በመግቦት ያከበረውን እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ።
በሙሴ አድሮ ባህርን የከፈለውን እግዚአብሔር እንደ ደረቅ መሬት በባህር መካከል መሻገሪያን ያደረገውን እግዚአብሔርን ታመልካላችሁና ኢይደንግጽክሙ ልብክሙ። እንደ ፈርዖን ያለ ጠላት ይነሳባችሁ እንደ ሙሴ ያለ የሚያስነሳውን ታምናላችሁና ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። መና ከደመና ያወረደውን እግዚአብሔር ታምናላችሁና ይርበናል ብላችሁ ልባችሁ አይሸበርባችሁ። ውሃ ከዓለት ላይ ያፈለቀውን እግዚአብሔር ታምናላችሁና ልባችሁ አይሸበርባችሁ። ምን እንጠጣለን ብላችሁ አትሸበሩ። ሙሴ እጁን ሲዘረጋ ጠላቶቻቸውን አመድ የሆኑላቸውን ታምናላችሁና ጠላት ይወጋናል ብላችሁ ልባችሁ አይሸበርባችሁ። ታቦተ ጽዮንን ተሸክመው ካህናቱ ወንዝ ውስጥ ሲገቡ ዮርዳኖስን ከፍሎ ያሻገረውን እግዚአብሔር ታምናላችሁና ውሃ ይወስደናል ብላችሁ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። እንደ ጎልያድ ያለ ብረት ለበስ ጠላት ቢነሳ እንደ ዳዊት በጠጠር አመድ የሚያደርግ ዳዊትን የሚያስነሳ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። እንደ ናቡከደነጾር ያለ ተነስቶ ከአንበሳ ቢወረውሯችሁ ለዳንኤል አንበሳ ያሰገደውን ታምኑታላችሁና ልባችሁ አይሸበርባችሁ። እንደ ሰለስቱ ደቂቅ እንደ ናቡከደነጾር ከእሳት የሚወረውር ንጉሥ ቢነሳ እንደ ሰለስቱ ደቂቅ እሳት የሚያጠፋ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። እንደ ዘካርያስ ብትቆረጡ፣ እንደ ዮሐንስ አንገታችሁን ብትቆረጡ ክንፍ አውጥቶ እንዲበር የሚያደርግ እግዚአብሔርን ታምናላችሁና ልባችሁ አይሸበርባችሁ፣ ልባችሁ አይሸበርባችሁ። ኋላም ተመልከቱ፣ ኋላም በሄሮድስ አድሮ ሕፃናትን የገደለ ኋላም ደግሞ ኢየሱስ ክርስቶስ እንዲሰቀል የፈረደ የሞት ስቅላት ፍርድ የሚያጣምም በድሃ የሚፈርድ ፍርድ የሚያጓድል ለድሃ አደጉ የሚያደላበት በጠማማነት ፈርዶ ይሙት በቃ በሐሰት የሚፈርድ የሞት ፍርድ የሚፈርድ እንደ ሄሮድስ እንደ ጲላጦስ ያለ ንጉሥ ቢነሳባችሁ ተመልከቱ፣ ሞትን ድል አድርጎ የተነሳውን ታምናላችሁና ሞትንም ቢሆን ፈርታችሁ ኢይደንግጽክሙ፣ ልባችሁ አይሸበርባችሁ። 38 ዓመት የሚያስተኛ በሽታ መጥቷል ብትባሉ መጻጉዕን ያስነሳውን ታምናላችሁና ኢይደንግጽክሙ ልብክሙ። እጃችሁ ሽባ ቢሆንባችሁ እጅህን ዘርጋው ብሎ የፈወሰውን ታምናላችሁና ልባችሁ አይሸበርባችሁ። ልጆቻችሁ ቢሞትባችሁ ብላቴናይቱን ያስነሳዋትን ታምናላችሁና ኢይደንግጽክሙ ልብክሙ። የድሃይቱ ልጅ ቢሞትባት ያስነሳውን ታምናላችሁና ልጆቻችሁ ቢሞቱባችሁ አትጨነቁ፣ ልባችሁ አይሸበርባችሁ። እዚህ እኮ ነው መልአከ ብርሃን አድማሱ ጀንበሬ ኢትዮጵያዊ ሊቅ አውልቆ በኃይለ ሥላሴ የነበሩ ናቸው። ልጃቸው ሞተባቸው። ልጃቸው ሙቶ ልቅሶ ልቅሶ ተደርጎ ሰው ሁሉ ተሰብስቦ እየተለቀሰ ልጁ ተገንዟል። ልቅሶኛውን ሁሉ ከቤት ይውጡልኛል ውጡ ብለው አስወጡ። ኋላ ቤቱን ዘጉና ጌታዬ ኢየሱስ ክርስቶስ ትናንትና የመቶ አለቃውን ልጅ አስነስተሃል። መቶ አለቃው ምን ብሎ ነበር የጸለየ? ከቤት ልትገባ አይገባኝም፣ ግን በቃልህ እዘዝና ልጄን አድንልኝ ነበር ያለ። እኔም ቢሆን አንተም የትናንትናው ክርስቶስ ነህ፣ እኔም ከትናንትናው መቶ አለቃ በእምነት ያላንስም ስራ ባይኖረኝ ልጄን አስነሳልኝ ብለው ልጃቸውን ከሞት አስነስተዋል። ይህ በቅርብ ጊዜ ያደረጉ መምህር ናቸው። ስለዚህ ልባችሁ አይሸበርባችሁ፣ ይርበናል አትበሉ። ህብስት አበርክቶ 5000 ያጠገበ ጌታ እያመናችሁ ለምንድን ነው ስለ ረሃብ የምትፈሩት? በባህር ላይ የተራመደውን እያመናችሁ የሞትን ጥርስ መውጊያ ያወለቀውን እያመናችሁ ለምን ትሸበራላችሁ? ልባችሁ አይሸበርባችሁ፣ የትንሣኤ የክርስቶስ ልጆች ናችሁና እንዳንፈራ ሕያው እግዚአብሔር ይጠብቀን። አሜን በሉ እንጂ። አሁን አዲያ እንግዲያ ምኑን እንፈራዋለን? ስለዚህ መኑ ያድገነ ፍቅሮ ለክርስቶስ ምንድን ነው የሚያስተወን? ጦርነት ነውን? አይደለም። ተዘቅዝቆ መሰቀል ነውን? አንፈራውም። እነ ጴጥሮስ ምን ሆነዋል? አንገትን መቆረጥ ነውን? እነ ዮሐንስ መጥምቅ ምን ጎድቷቸዋል? በመጋዝ መሰንጠቅ ነውን? ኢሳይያስን ምን ጎድቶታል? ከእሳት መወርወር ነውን? ሰለስቱ ደቂቅ ምን ጎድቷቸዋል? ከአንበሳ መወርወር ነውን? ዳንኤልን ምን ጎድቶታል? አግናጤዎስን ምን ጎድቶታል? አንገትን መቆረጥ ነውን? ጳውሎስን ምን ጎድቶታል? ስለዚህ እንግዲያማ ከመከራ ሁሉ የተነሳ ኢይደንግጽክሙ፣ ልባችሁ አይሸበርባችሁ። በሽታ መጣ፣ ጦርነት መጣ፣ ረሃብ መጣ ሲሏችሁ እንዲህ ብላችሁ አይ ጌታዬ ያለኝ እንዲህ ነው፣ ልባችሁ አይሸበርባችሁ፣ በእኔ እመኑ በአባቴ እመኑ። እስኪ በሉ ልባችሁ አይሸበርባችሁ።
ልባችሁ አይሸበርባችሁ።
አዎ ማንኛውም ሰው የፈለገ ነገር በሰኔ ራብ ይሆናል። ዘንድሮማ ደግሞ የበቃው ብዛቱ ጻድቁም በዛ። ሰኔ ላይ እንዲህ ያለ መቅሰፍት ይመጣል ይላል። ሐምሌ ላይ እንዲህ ያለ መቅሰፍት ይመጣል። ዙሮ ዙሮ ያለን እኛ ምንድነው? እመኑ በእግዚአብሔር። ዳዊት አስቀድሞ እንዲህ ብሏል፣ አትጨቅጭቁኝ፣ በዚህ ጊዜ እንዲሆናል እንዲሆናል እያለ አትበሉኝ። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ ነፍሴን ምን አድርጊ ነው የምትሏት? አንድ ጊዜ በእግዚአብሔር ታምናለች እኮ ብሎ ይመልሳል ቅዱስ ዳዊት። ደግሞ ጌታችን እመኑ በእግዚአብሔር ወእመኑ በየ፣ ስለዚህ በእግዚአብሔርና በእኔ እመኑ፣ እግዚአብሔር ብሎ አባቱን በእኔም እመኑ። ከዚህ ላይ ነው ሃይማኖትን የመሰረተ። ክርስቶስ አምላክ ባይሆን ኑሮ ይላል፣ አምላክ ባይሆን ኑሮ በአባቴ እመኑ ብሎ አብሮ በእኔም እመኑ ባላለ ነበር። ለምን? ከእግዚአብሔር ጋር እኩል የሚታመን ፍጡር የለምና። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በዚህ ሃይማኖትን ሰበከ። ሃይማኖት ማለት አብ ወልድ መንፈስ ቅዱስ አንድ። ሃይማኖት እምኀበ አብ ተፈጥረት ወኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት አብን ወላዲ በማለት ወልድን ተወላዲ በማለት መንፈስ ቅዱስን ሰራጺ በማለት ትፈጸማለች። ወይም አብን አባት ያለ ወልድን ልጅ ሳይል አይቀርም። ወልድን ልጅ ያለ አብን አባት ሳይል አይቀርም፣ ተወስኖ አይቀርም። መንፈስ ቅዱስንም ሰራጺ ሳይል አይቀርም። ወይም አብን ልብ ያለ ወልድን ቃል ሳይል አይቆምም። ወልድን ቃል ያለ መንፈስ ቅዱስን እስትንፋስ ሳይል አይቆምም እና ከሶስቱ ታደርሳለች። ሶስት መልእክት ብቻ ልንገራችሁና እንሄዳለን ማለት ነው። ሶስት ዛሬ የተነበበው ወንጌል ሶስት ነገሮችን ያዘለ ነው። እሷን ብቻ እንይዛለን። ዛሬ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 22 የተነበበው ወንጌል ሶስት ነገር አለ። ሳምንት ዕለት መጥታችሁ ሳለ ሶስት ነገር ነግሬያችሁ ነበረ። ቤተ ክርስቲያን እንዳትቀሩ፣ ጸሎት እንዳታቋርጡና ንስሐ ገብታችሁ እንድትቆርቡ ሳምንት የነገርኳችሁ ነበረ። ዛሬ ደግሞ የዛሬ ወንጌል እንደዚሁ ሶስት ነገር ያስተረጉማል ይላል። ቅዱስ ቄርሎስ ነው የተረጎመው። ዮሐንስ ወንጌልን ሲተረጉም ሃይማኖት፣ ተስፋ እና በጎ ምግባር ናቸው ይላል። እስኪ ሃይማኖት በሉ፣ ተስፋ፣
ሃይማኖት፣ ተስፋ፣ በጎ ምግባር።
በጎ ምግባር ሰውን በምድርም የሚያጸኑት ለሰማይ መንግስትም የሚያበቁት እነዚህ ሶስቱ ናቸውና ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ሐሙስ ማታ ያስተማረው ይህንን ነው። ሃይማኖት እመኑ በእግዚአብሔር ወእመኑ ብየ ብሎ፣ ተስፋ ወእስእሎ ለአብ ወይፌኑ ለክሙ ጰራቅሊጦስሃ ካልአ መንፈሰ ጽድቅ ዘይክል ዓለም ነሲኦቶ ብሎ፣ በጎ ስራ እመሰ ታፈቅሩኒ ዕቀቡ ቃሌ፣ የምትወዱኝ እስከሆነ ትእዛዜን ጠብቁ ብሎ ሃይማኖትን ተስፋንና በጎ ስራን የሰውን መዳኛ አንድ ላይ ጠቅልሎ አስቀመጣቸው ይላል ቅዱስ ቄርሎስ። መጀመሪያ እንዲህ አላቸው፣ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። ሲልባችሁ አይሸበር በሉ። አዎ ሹመቱ ሽልማቱ ቀረብን ብላችሁ አይሸበርባችሁ። ሳንሾም ቀረን ሳንሸለም ቀረን ብላችሁ አትሸበሩ። ወይም በጎ ስራ ታዞ ሳልሰራው ቀረው አልሰራውምና ወዮልኝ ብላችሁ አትጨነቁ። ፍቅር ታዟልና አልሰራሁትም ብላችሁ አይሸበርባችሁ አለ። እቺ ሁላችሁም የሚርባችሁም ካለ የሚጠማችሁም ካለ ያመማችሁም ካለ ሰው የፈከረባችሁም ካለ ዘመን የጣላችሁም ካላችሁ የተገፋችሁም ካላችሁ ንብረት የተወረስባችሁም ካላችሁ ዘመድ የሞተባችሁም ካላችሁ እውቀት ያልተገለጠላችሁም ካላችሁ ድህነት ያለባችሁም ካላችሁ ይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። ለምን ለምን በሉ እንጂ እስቲ ለምን በሉ። አያችሁ፣ አዎ መልስ ማግኘት አለብን።
ዝም ብሎ ልባችሁ አይሸበር እኮ የለም። አንድ ነገር አስዞ ነው። መጽሐፍ ምን ይላል? ልጅ የእናቱን ጡት ሲከለክሉት ጭብጦ አዘጋጅቶ ነው ይላል። ዝም ብሎ ጡት አትጥባ ቢሉት አይሆንም። ጡቱን ሲጥል የምናጎርሰው አዘጋጅተን ነው። ስለዚህ ልባችሁ አይሸበርባችሁ፣ የራባችሁም አትሸበሩ፣ የጠማችሁም አትሸበሩ፣ የታመማችሁም አትሸበሩ፣ ብቸኞችም አትሸበሩ። ለምን? ለምንማ እመኑ በእግዚአብሔር፣ በእግዚአብሔር እመኑ። በእግዚአብሔር እማትሸበሩት ለምንድን አትሸበሩ አለና እማንሸበር ምን አይተን ነው ስንለው በእኔስ በእግዚአብሔር ስለምታምኑ፣ በእግዚአብሔር ስለምታምኑ በሉ። መልሱ እኮ ይሄ ነው። አትሸበሩ፣ አትጨነቁ። ለምን? የምታምኑ በእግዚአብሔር ነውና። በእግዚአብሔር ብናምንሳ ምን ያደርግልናል? እግዚአብሔርማ ዘረበቦ ለሰማይ ከመ ቀመር ነዋ። ሰማይ ያለ ድንኳን ያለ ምሰሶ የዘረጋው ዘአጽንዓ ለምድር ዲበ ማይ ምድርን በውሃ ላይ ያለ ምሰሶ ያጸናት። መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ ይላል ኢዮብ። ምሰሶ ሳያበጅ ርብራብ ሳይሰራ አልጋ ሳያበጅ መሬትን በውሃ ላይ በብፅብፅ ውሃ ላይ አጽንቶ ያስቀመጣት ማን ነው? እግዚአብሔር ነው። ፍጥረታትን በየወገኑ በየወገኑ ካለመኖር ወደ መኖር ያመጣቸው ማን ነው? እግዚአብሔር ነው። ብፅብፅ ውሃ የነበርነውን ከአባት ዘር ከእናት ደም ከፍሎ እንዘ ማይ ውእቱ ታረግኦ በጥበብከ እንዳለ አትናቴዎስ ብፅብፅ ውሃ የነበርነውን በጥበቡ አርግቶ በአስራው በአምትንት በጅማት በአጥንት አጽንቶ አካል ዘያክል ሰጥቶ ከእናታችን ማኅፀን ጠብቆ እናታችን የበላችው እንዳይጫንን የጠጣችው ትን እንዳይለን ጠብቆ በረቂቅ እጁ በእድ ጽንዕት ወበመዝራዕት ልዕልት በጸናች ስልጣኑና ክንዱ የፈጠረ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። ስለምትጨንቃችሁ ትንኝን እንኳን የማይዘነጋ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። በባሕር ውስጥ ባህሩን ለአንበሪው እንዲመች አድርጎ የፈጠረ እግዚአብሔርን ታምናላችሁና ከቀላዩ ድንፋት የተነሳ ኢይደንግጽክሙ ልብክሙ። ትንኝን የሚመግበውን እግዚአብሔር ታምናላችሁና ተመልከቱ፣ ከምግብ ረሃብ እጦት የተነሳ ኢይደንግጽክሙ ልብክሙ። ሰማይና ምድርን በእጁ ጭብጥ አድርጎ የያዘ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። የፈጠራችሁን እግዚአብሔርን ታምናላችሁና የፈጠራችሁ እግዚአብሔር ነውና የፈጠራችሁንም ታምናላችሁና ከፈጠራችሁ በቀር አካላችሁን የሚያፈርሰው የለምና ከሞት ድንጋጤም የተነሳ ኢይደንግጽክሙ ልብክሙ። እመኑ በእግዚአብሔር። የአቤል ደም ተካሳ ጠላቶቿን እንድታጠፋ ባደረጋት በእግዚአብሔር ታምናላችሁና ኢይደንግጽክሙ ልብክሙ። ሄኖክን ከሞት የሰወረውን እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። አብርሃምን በስደት ያከበረውን አምላክ ታምናላችሁና ኢይደንግጽክሙ ልብክሙ። ይስሐቅን ከስለት ነፃ ያወጣውን እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። ያዕቆብን በስደት ከሞት የሰወረው አክብሮ የመለሰውን እግዚአብሔርን ታምናላችሁና ኢይደንግጽክሙ፣ ልባችሁ አይሸበርባችሁ። ዮሴፍን በስደት ሀገር ዘመድ ዘመድ ያሰኘውን፣ በሹመት ያከበረውን፣ በእስር ቤት ያሰለጠነውን፣ በመግቦት ያከበረውን እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። በሙሴ አድሮ ባሕርን የከፈለውን እግዚአብሔር እንደ ደረቅ መሬት በባሕር መካከል መሻገሪያን ያደረገውን እግዚአብሔርን ታመልካላችሁና ኢይደንግጽክሙ ልብክሙ። እንደ ፈርዖን ያለ ጠላት ቢነሳባችሁ እንደ ሙሴ ያለ የሚያስነሳውን ታምናላችሁና ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። መና ከደመና ያወረደውን እግዚአብሔር ታምናላችሁና ይርበናል ብላችሁ ልባችሁ አይሸበርባችሁ። ውሃ ከዓለት ላይ ያፈለቀውን እግዚአብሔር ታምናላችሁና ልባችሁ አይሸበርባችሁ። ምን እንጠጣለን ብላችሁ አትሸበሩ። ሙሴ እጁን ሲዘረጋ ጠላቶቻቸውን አመድ የሆኑላቸውን ታምናላችሁና ጠላት ይወጋናል ብላችሁ ልባችሁ አይሸበርባችሁ። ታቦተ ጽዮንን ተሸክመው ካህናቱ ወንዝ ውስጥ ሲገቡ ዮርዳኖስን ከፍሎ ያሻገረውን እግዚአብሔር ታምናላችሁና ውሃ ይወስደናል ብላችሁ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ። እንደ ጎልያድ ያለ ብረት ለበስ ጠላት ቢነሳ እንደ ዳዊት በጠጠር አመድ የሚያደርግ ዳዊትን የሚያስነሳ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። እንደ ናቡከደነጾር ያለ ተነስቶ ከአንበሳ ቢወረውሯችሁ ለዳንኤል አንበሳ ያሰገደውን ታምኑታላችሁና ልባችሁ አይሸበርባችሁ። እንደ ሰለስቱ ደቂቅ እንደ ናቡከደነጾር ከእሳት የሚወረውር ንጉሥ ቢነሳ እንደ ሰለስቱ ደቂቅ እሳት የሚያጠፋ እግዚአብሔርን ታምናላችሁና ኢይደንግጽክሙ ልብክሙ። እንደ ዘካርያስ ብትቆረጡ፣ እንደ ዮሐንስ አንገታችሁን ብትቆረጡ ክንፍ አውጥቶ እንዲበር የሚያደርግ እግዚአብሔርን ታምናላችሁና ልባችሁ አይሸበርባችሁ፣ ልባችሁ አይሸበርባችሁ። ኋላም ተመልከቱ፣ ኋላም በሄሮድስ አድሮ ሕፃናትን የገደለ፣ ኋላም ደግሞ ኢየሱስ ክርስቶስ እንዲሰቀል የፈረደ፣ የሞት ስቅላት ፍርድ የሚያጣምም፣ በድሃ የሚፈርድ፣ ፍርድ የሚያጓድል፣ ለድሃ አደጉ የሚያደላበት በጠማማነት ፈርዶ ይሙት በቃ በሐሰት የሚፈርድ፣ የሞት ፍርድ የሚፈርድ እንደ ሄሮድስ እንደ ጲላጦስ ያለ ንጉሥ ቢነሳባችሁ ተመልከቱ፣ ሞትን ድል አድርጎ የተነሳውን ታምናላችሁና ሞትንም ቢሆን ፈርታችሁ ኢይደንግጽክሙ፣ ልባችሁ አይሸበርባችሁ። 38 ዓመት የሚያስተኛ በሽታ መጥቷል ብትባሉ መጻጉዕን ያስነሳውን ታምናላችሁና ኢይደንግጽክሙ ልብክሙ። እጃችሁ ሽባ ቢሆንባችሁ እጅህን ዘርጋው ብሎ የፈወሰውን ታምናላችሁና ልባችሁ አይሸበርባችሁ። ልጆቻችሁ ቢሞትባችሁ ብላቴናይቱን ያስነሳዋትን ታምናላችሁና ኢይደንግጽክሙ ልብክሙ። የድሃይቱ ልጅ ቢሞትባት ያስነሳውን ታምናላችሁና ልጆቻችሁ ቢሞቱባችሁ አትጨነቁ፣ ልባችሁ አይሸበርባችሁ። ለዚህ እኮ ነው መልአከ ብርሃን አድማሱ ጀንበሬ ኢትዮጵያዊ ሊቅ አሁን እኮ በኃይለ ሥላሴ የነበሩ ናቸው። ልጃቸው ሞተባቸው። ልጃቸው ሙቶ ልቅሶ ልቅሶ ተደርጎ ሰው ሁሉ ተሰብስቦ እየተለቀሰ ልጁ ተገንዟል። ልቅሶኛውን ሁሉ ከቤት ይውጡልኛል ውጡ ብለው አስወጡ። ኋላ ቤቱን ዘጉና ጌታዬ ኢየሱስ ክርስቶስ ትናንትና የመቶ አለቃውን ልጅ አስነስተሃል። መቶ አለቃው ምን ብሎ ነበር የጸለየ? ከቤት ልትገባ አይገባኝም፣ ግን በቃል እዘዝና ልጄን አድንልኝ ነበር ያለ። እኔም ቢሆን አንተም የትናንትናው ክርስቶስ ነህ፣ እኔም ከትናንትናው መቶ አለቃ በእምነት ያላንስም ስራ ባይኖረኝ ልጄን አስነሳልኝ ብለው ልጃቸውን ከሞት አስነስተዋል። ይህ በቅርብ ጊዜ ያደረጉ መምህር ናቸው። ስለዚህ ልባችሁ አይሸበርባችሁ፣ ይርበናል አትበሉ። ህብስት አበርክቶ 5000 ያጠገበ ጌታ እያመናችሁ ለምንድን ነው ስለ ረሃብ የምትፈሩት? በባህር ላይ የተራመደውን እያመናችሁ፣ የሞትን ጥርስ መውጊያ ያወለቀውን እያመናችሁ ለምን ትሸበራላችሁ? ልባችሁ አይሸበርባችሁ፣ የትንሣኤ የክርስቶስ ልጆች ናችሁና እንዳንፈራ ሕያው እግዚአብሔር ይጠብቀን። አሜን በሉ እንጂ። አሁን አዲያ እንግዲያ ምኑን እንፈራዋለን? ስለዚህ መኑ ያድገነ ፍቅሮ ለክርስቶስ ምንድን ነው የሚያስተወን? ጦርነት ነውን? አይደለም። ተዘቅዝቆ መሰቀል ነውን? አንፈራውም። እነ ጴጥሮስ ምን ሆነዋል? አንገትን መቆረጥ ነውን? እነ ዮሐንስ መጥምቅን ምን ጎድቷቸዋል? በመጋዝ መሰንጠቅ ነውን? ኢሳይያስን ምን ጎድቶታል? ከእሳት መወርወር ነውን? ሰለስቱ ደቂቅን ምን ጎድቷቸዋል? ከአንበሳ መወርወር ነውን? ዳንኤልን ምን ጎድቶታል? አግናጤዎስን ምን ጎድቶታል? አንገትን መቆረጥ ነውን? ጳውሎስን ምን ጎድቶታል? ስለዚህ እንግዲያማ ከመከራ ሁሉ የተነሳ ኢይደንግጽክሙ፣ ልባችሁ አይሸበርባችሁ። በሽታ መጣ፣ ጦርነት መጣ፣ ረሃብ መጣ ሲሏችሁ እንዲህ ብላችሁ አይ ጌታዬ ያለኝ እንዲህ ነው፣ ልባችሁ አይሸበርባችሁ፣ በእኔ እመኑ፣ በአባቴ እመኑ። እስኪ በሉ ልባችሁ አይሸበርባችሁ።
ልባችሁ አይሸበርባችሁ።
አዎ ማንኛውም ሰው የፈለገ ነገር በሰኔ ራብ ይሆናል። ዘንድሮማ ደግሞ የበቃው ብዛቱ ጻድቁም በዛ። ሰኔ ላይ እንዲህ ያለ መቅሰፍት ይመጣል ይላል። ሐምሌ ላይ እንዲህ ያለ መቅሰፍት ይመጣል። ዙሮ ዙሮ ያለን እኛ ምንድነው? እመኑ በእግዚአብሔር። ዳዊት አስቀድሞ እንዲህ ብሏል፣ አትጨቅጭቁኝ፣ በዚህ ጊዜ እንዲሆናል እንዲሆናል እያለ አትበሉኝ። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ ነፍሴን ምን አድርጊ ነው የምትሏት? አንድ ጊዜ በእግዚአብሔር ታምናለች እኮ ብሎ ይመልሳል ቅዱስ ዳዊት። ደግሞ ጌታችን እመኑ በእግዚአብሔር ወእመኑ በእኔ፣ ስለዚህ በእግዚአብሔርና በእኔ እመኑ፣ እግዚአብሔር ብሎ አባቱን በእኔም እመኑ። ከዚህ ላይ ነው ሃይማኖትን የመሰረተ። ክርስቶስ አምላክ ባይሆን ኑሮ ይላል፣ አምላክ ባይሆን ኑሮ በአባቴ እመኑ ብሎ አብሮ በእኔም እመኑ ባላለ ነበር። ለምን? ከእግዚአብሔር ጋር እኩል የሚታመን ፍጡር የለምና። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በዚህ ሃይማኖትን ሰበከ። ሃይማኖት ማለት አብ ወልድ መንፈስ ቅዱስ አንድ። ሃይማኖት እምኀበ አብ ተፈጥረት ወኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት አብን ወላዲ በማለት፣ ወልድን ተወላዲ በማለት፣ መንፈስ ቅዱስን ሰራጺ በማለት ትፈጸማለች። ወይም አብን አባት ያለ ወልድን ልጅ ሳይል አይቀርም። ወልድን ልጅ ያለ አብን አባት ሳይል አይቀርም፣ ተወስኖ አይቀርም። መንፈስ ቅዱስንም ሰራጺ ሳይል አይቀርም። ወይም አብን ልብ ያለ ወልድን ቃል ሳይል አይቆምም። ወልድን ቃል ያለ መንፈስ ቅዱስን እስትንፋስ ሳይል አይቆምም እና ከሶስቱ ታደርሳለች። ስለዚህ ክርስቶስ ሃይማኖትን የሰበካት በእኔም እመኑ በአባቴም እመኑ ብሎ ይችን አንዲት ስልጣን ሰበከ። ታዲያ እንዲህ አለና ሲያበቃ እሺ ጥሩ፣ ልባችሁ አይሸበርባችሁ። ለምን? በእኔ ስለምታምኑ። ቀጥለን ጥያቄ እናንሳ። አዲያ በአንተ ብናምንሳ ምን ታደርግልናለህ? እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። አይ እያመጣት እኮ ነው የሚሄደው። አትፍሩ አለ። ለምን? በእኔ ስለምታምኑ። እኔ አባታችሁ ሁሉን ስለምችል የሁሉን ቻይ ልጅ አይፈራም ማለት እኮ ነው። የአመድ ልጅ አመድ ነው። የእንስሳ ልጅ እንስሳ ነው። የከሃሊ ልጅ ከሃሊ ነው። አትፍሩ፣ አምላካችሁ እኔ ከሃሊ ነኝ አለና ከሃሊው ምን ታደርግልናለህ ብለነዋልስ? ተመልከቱ። እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ። በሉ በሞቴ በአባቴ ቤት በሉ።
በአባቴ ቤት ብዙ መኖሪያ አለ።
ስንት መኖሪያ አለ? ብዙ መኖሪያ አለ። በአባቴ ቤት ብዙ መኖሪያ አለ። በመንግስተ ሰማያት ተመልከቱ፣ ብዙ ትሩፍ በምድር ላይ በቤተ ክርስቲያን ብዙ ትሩፋት ብዙ ክብር ይሰጣል። በመንግስተ ሰማያት ደግሞ ብዙ ክብር ታገኛላችሁና ልባችሁ አይሸበርባችሁ። በአባቴ ቤት ብዙ መኖሪያ አለ ማለት ይኸውላችሁ፣ ኧረ የዚህን ዓለም ነገር ማን ዘልቆት፣ ኧረ ማን ሊጸድቅ ብላችሁ አትሸበሩ። ሰይጣን እንጸልያለን ስንለው በእንቅልፍ፣ እንነጻለን ስንለው በዝሙት፣ እንሰጣለን ስንለው በንፍገት፣ አንድ እንሆናለን ስንለው በዘረኝነት፣ እናከብራለን ስንል ሕግ በማፍረስ፣ በስርቆት፣ በአድመኝነት ይጸናወተናል። አዲያ ሲያቅተን ንጽህናውም አቅቶን ስንረክስ፣ መጸለይም አቅቶን ስናንቀላፋ፣ መስገድ አቅቶን ስንሰንፍ፣ ማስቀደስ አቅቶን ስናፈገፍግ፣ መስጠት አቅቶን ስንነፍግ፣ ግድ የለም እንደዚህም ቢሆን አትሸበሩ፣ ግድ የላችሁ። በአባቴ ቤት ብዙ መኖሪያ አለ ማለት መጽደቂያውን ብዙ ነው። አይዟችሁ እስኪ መጽደቂያውን ብዙ ነው በሉ።
መጽደቂያውን ብዙ ነው።
ታዲያ ሰው እኮ የሚዝሎ መኮነኛውን ነው የሚቆጥር። ኧረ እንደው ማን ዘልቆት፣ እንደው ማን ዘልቆት ነው የሚል ዝም ብሎ ሰው። መጽደቂያው እኮ ብዙ ነው። መጽደቂያውን አድርጎ ያበዛውን ተመልከቱ። በሥላሴ አመን መጽደቂያ ነው። እናቱን አማላጅ አድርጎ ሰጠን፣ መጽደቂያ ነው። ስጋውን ደሙን ሰጠን፣ መጽደቂያ ነው። ካህናትን እግዚአብሔር ይፍታ ብላችሁ ኃጢአት ደምስሱ ብሎ ሰጠን፣ መጽደቂያ ነው። መስቀሉን አማትቡበት ብሎ ሰጠን፣ መጽደቂያ ነው። ቅዱሳንን ሰጠን፣ መጽደቂያ ነው። ተክለ ሃይማኖት አንድ መጽደቂያ፣ ገብረ መንፈስ ቅዱስ አንድ መጽደቂያ፣ ክርስቶስ ሰምራ አንድ መጽደቂያ፣ ሚካኤል አንድ መጽደቂያ፣ ገብርኤል አንድ መጽደቂያ፣ ነቢያት አንድ መጽደቂያ፣ መጻሕፍት አንድ መጽደቂያ፣ ዝክርም አንድ መጽደቂያ። አብልቶ ብቻ ሳይሆን በልቶም የሚደው የማምላክ እኮ እንደው አብልታችሁ ዳኑ ቢላው ማን ይድናል? ግን ምን አለ? በልታችሁ። አይ ግን ሰው ግን ጥጋቡ በልታችሁ ዳኑ ይባል አሁንም ቢባል ያዛኝን አሁን ላብላችሁ ሲባል እንግዲህ እንጀራ ቢሆንማ እንግዲህ እንሻማባት ነበር። ድግሲቱንማ እንግዲህ አድርገን የምንበላት ኑ ቆረቡ ሲል ግን እንግዲህ ማን ይሰማዋል? በልታችሁ ዳኑ ብሎ መጽደቂያው ብዙ ነው። አይዟችሁ የጽድቅ ስልቱ የኃጢአት ስልቱ ስልቱ እንደበዛ ይላሉ ሊቃውንቱ። የጽድቅም ስልቱ ስልቱ በዝቷል። ስለዚህ የመንግስተ ሰማያት መግቢያው ብዙ ነው። አይዟችሁ ገድሉን ብትደግሙ ትድናላችሁ፣ በዓል ብታከብሩ ትድናላችሁ፣ ንስሐ ብትገቡ ትድናላችሁ። አይዟችሁ ደግሞ ይሄ ብቻ አይደለም፣ በእግዚአብሔር ምሕረት ደግሞ በሰፊው እጁ እንድናለን። ከዚያውም ላይ እስመ ውስተ ቤተ አቡየ ብዙ ምዕራፍ ብዙ ማኅደር ወምዕራፍ ቦቱ አለ። በዚህ ዓለም ብታጡ በዚያኛው ዓለም ታገኛላችሁና ልባችሁ አይሸበርባችሁ። በዚህ ዓለም ብትዋረዱ ቢበዛ 30 ዓመት፣ ቢበዛ 60 ዓመት፣ ቢበዛ 80፣ ቢበዛ 80፣ 70፣ 80 በመንግስተ ሰማያት ዘላለም ትከብራላችሁ። አይዟችሁ። በዚህ ዓለም ውበታችሁ ቢጠወልግ በሰማይ ሀሎ ስን ዘይትወሰክ በዲበ ስን፣ በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ የሚጨመርበት ሀገር አለና አይዟችሁ። ኢይደንግጽክሙ ልብክሙ እንዲህ አለ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም አለና ወአነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ አለና ወበደኃሪት ዕለት አነሥኦ።
በመጨረሻው ሰዓት አነሳቸዋለሁ። እስኪ በመጨረሻው ሰዓት በሉ።
በመጨረሻው ሰዓት አነሳቸዋለሁ።
ምን እላችኋለሁ አለ? ዛሬ ዘመን የሚጥላችሁ የምትነሱበት ጊዜ አለ። ቢርባችሁ የምትጠግቡበት ጊዜ አለ። ብትሰደቡ የምትመሰገኑበት ጊዜ አለ። ብትሰደቡ የርስት ጊዜ አለ። ብታጡ የማግኘት ጊዜ አለ። ብትራቆቱ የመልበስ ጊዜ አለ። ብትሻሩ የሹመት ጊዜ አለ። ዓለም እኮ ብትሾመን እኮ ጥቂት ቀን ነው። አጨብጭባ ሹማ አጨብጭባ ትሽረናለች፣ የታወቀ ነው። በዚያኛው ዓለም ግን ዘላለም ተሹመን የምንኖርበት ደግሞ ለስልጣኑ ሽኩቻ የለበትም። እገሌን ምረጡት እገሌን ምረጡት የለም። እኔም ለራሴ መንግስት አው ገብረ ማርያም መንግስት አስካለ ማርያም እግዚአብሔር ይፈቅድ ማለት ነው። አስካለ ማርያም ወለተ ማርያም መንግስት ለሁላችን የሚበቃ መንግስት አለ ለሁላችን። ስለዚህ ሰፊ ቤተ መንግስት አለላችሁ። ሹመት ከፈለጋችሁ ኧረ በስመ አብ በሰማይ አነግሣችኋለሁ። ስለዚህ በአባቴ ቤት ብዙ ሹመት አለ። ብዙ ሹመት ምንድን ነው? እኛ ኃጥአን ያውም እግዚአብሔር ቢፈቅድልን ንስሐ ገብተን ኋላ ነው የምናገኘው። ቅዱሳን ግን በዚህ ዓለምም ተሹመዋታል ያችን ሹመት። እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱን በምድርም አግኝተዋታል። ቅዱሳን በምድር እያሉ አግኝተዋታል። ምንድን ነው ያገኟት? ብዙ ማኅደር ወምዕራፍ ቦቱ ሲፈልጉ ተመልከቱ፣ ቢመሽባቸው ደመናውን ና ብለው እንደ ባሪያ እየተሽከረከሩበት ይሄዳሉ። ነፋሱ ና ብለው እና አቡነ ተክለ ሃይማኖት በነፋሱ ይሄዳሉ። አንዱ አይደለ እሳቸው በነፋስ እሱ በእግሩ እየሄደ አባቴ በነፋስ ነበር መሰል የምትሄድ አላቸው። አይ እንደዚህ ያለ ኃጢአተኛ ባለ ነፋስ ኧረ በእግሬ ነው ብለው መለሱ። የዛሬ ሰው ቢሆን እና ካንተ ጋር እኩል ልሆን ነበር ይል ነበረ። እሳቸው ግን ትሑት ስለሆኑ እንደዚህ አላሉ። ተመልከቱ፣ በነፋስ ወምዕራፍ ቦቱ እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። ተመልከቱ፣ አህያ የላቸው፣ በቅሎ የላቸው፣ ፈረስ የላቸው፣ ቤት የላቸው። መብረቁን ፈረስ ያደርጉታል እነ ገብረ መንፈስ ቅዱስ ደመናውን መብረቅ ያደርጉታል። በቅሎ ፈረስ የላቸውም። አንበሳውን በቅሎ ፈረስ ያደርጉታል እና አቡነ ሳሙኤል ዘዋልድባ እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። አጋንንትን ቢያወጡ ይቻላቸዋል። በባሕሩ ቢራመዱ ይቻላቸዋል። ገመዱን እና አቡነ ተክለ ሃይማኖት ከደብረ ዳሞ ሲወርዱ ሰይጣን ገመዱን ቁርጥ ቢያደርገው ክንፍ አውጥተው መብረር ብዙ ማኅደር ወምዕራፍ ቦቱ። በእግር ምሳብ ብቻ መሰለች ይሉ ሰይጣን በእግር ብቻ እኮ አይደለም በክንፍ ይበረራል። አያችሁ ብዙ ማኅደር ይሄም እኮ ነው። ተመልከቱ ማምላክ እግር ቢቆረጥ በክንፍ መብረር አለ። ዓይን ቢወጣ ሉቃስን ዓይኑን ቢያወጣው ንጉሱ በዚህ እጅ እየጻፍክ በዚህ ዓይን እያነበብክ ነው ሕዝቡን የክርስቶስ ያደረግክ ብሎ ዓይኑን ቢያወጣው የብርሃን ዓይን፣ እጁ ቢቆረጥ የብርሃን እጅ። ይሄ እጅ ብቻ መሰለ እጅ ይቀጠላል፣ የብርሃን እጅ ይቀጠላል። ይሄ ዓይን ብቻ መሰለ እና አቡነ ገብረ መንፈስ ቅዱስ ዓይናቸው ቢወጣ የብርሃን ዓይን። ብዙ ብዙ ማኅደር ወምዕራፍ ቦቱ። ስለዚህ ተመልከቱ ከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ ነፍሳቸው በሁለት ዓለም ከበረች በዚህ ቃል። እንዲያውም አሞኒዮስና አውሳብዮስ በመቅድመ ወንጌል እንዳሉ ቅዱሳን እንደው ግን ያን ያክል ጽድቅ የሰሩ ምን እያነቃቃቸው ነው የሚለው ሲተረጉሙ እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ የሚለው እያነቃቸው ነው። በዚህ ነቅተን ጽድቅ እንድንሰራ እግዚአብሔር ይርዳን። እና በአባቴ ቤት ብዙ መኖሪያ አለ አለና እንዲህ አላቸው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር። ይሄ ተስፋ ነው። እስኪ ተስፋ በሉ። ይሄ ተስፋ ነው። የቅድሙ ሃይማኖት ነው። እስኪ ሃይማኖት ምን ያደርጋል በሉ አንድ ጊዜ
ሃይማኖት ምን ያደርጋል?
በሉ።
ሃይማኖት ምን ያደርጋል?
ሃይማኖትማ ምን ያደርጋል? ሃይማኖትማ ሄኖክን ከሞት ሰውሮታል። አብርሃምን በእንግድነት አክብሮታል። ቅድም እንዳልኳችሁ ነው። ሙሴን ባህር እንዲከፍል አድርጎታል። ሌሎችንም በታምኖ ሊቆ ሙሴ በጣም ዕብራውያን 11 ጻፉ። አይ ሃይማኖት እንደው ምን ያደርጋል የሚለውን ዮሐንስ አፈወርቅ ጠቅሎ ዘመጠነዝ አቅመ ሰናይት አለ ሃይማኖት። የሃይማኖትማ ደግነቷ ይሄን ያህል ነው ይላል። ስንት ምን ያህል በኪሎ አይደለም እኮ በሜትር አይደለም። ዘመጠነዝ አቅመ ሰናይት ሃይማኖት ምን ያክል ነው አለ። ለአብርሃም ከእንግድነት የማክበር በእርጅናው ልጅ እስከ መስጠት፣ ለአቤል በደሙ እንዲመሰክር ማድረግ፣ ለሄኖክ ከሞት መሰወር፣ ለሙሴ ባህር መክፈል። ሃይማኖትማ ደግነቷ ይሄን ያህል ነው። ሃይማኖት የመጨረሻ የሃይማኖት ደግነቷ አምላክን ማስቻሏ ነው። ድንግል ማርያም አምላክን እንድትወልድ ያደረጋት ሃይማኖት ነውና፣ ስለዚህ ሃይማኖት ካላችሁ ሁሉ ይቻላችኋል እና አትሸበሩ። ቀጥሎ መንግስተ ሰማያትን ያህል ተስፋ እያላችሁ አትሸበሩ፣ ቤት አጣሁ ብላችሁ አትሸበሩ፣ የሰማይ ቤት አላችሁና ይሄን ለማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
ምን አላቸው? እስመ አነ አሐውር ተመልከቱ፣ ወአስተዳሉ ለክሙ መካነ፣ እኔ ሄጄ መካን ቦታ አዘጋጅላችኋለሁ። ከዛ ምን አላቸው? እምከመ ሖርኩ ወአስተዳሎኩ፣ ተመልከቱ፣ ለክሙ መካነ ወምዕራፈ ወማኅደረ እመጽእ ካዕበ ወእነሥአክሙ ከመ አንትሙኒ ተሀልዉ ኀበ ሀሎኩ አነ አለ። አያችሁ፣ ተስፋውን አንደኛውን ከፍ አደረገው። በመንግስተ ሰማያት ስለምትኖሩ አትጨነቁ አለና ይሄን መንግስተ ሰማያት መግቢያው እኔ አዘጋጅቼ መጀመሪያ እኔ እሄዳለሁ አለ። አድርጋለሁ። ሂደህ ምን ታደርጋለህ? እኛ ሐዋርያት እኮ እያዘኑ እኮ ነው። ሂደህ ምን ልታደርግ ነው ቢሉት፣ ሂጄማ አንደኛ ምን አዘጋጅላችኋለሁ? ቦታ፣ ሁለተኛ ማረፊያ፣ ሶስተኛ ማደሪያ። ቦታ ያለው ልጅነት ነው። የምትድኑበትን የልጅነት ሀብት በመንፈስ ቅዱስ እንድሰጣችሁ እኔ ላድርግ። ከዚያሳ ምዕራፈ መስቀልን፣ መስቀል ራሱ ማረፊያ ነው። ወማኅደረ መንግስተ ሰማያትን ልክፈትላችሁና ትገባላችሁ አላቸው። ከዚያ ምን አለ? እስመ ለሊክሙ ተአምሩ ኀበ አሐውር፣ የምሄድበትን ታውቃላችሁ። ወፍኖቶሰ ለሊክሙ ተአምሩ፣ መንገዱንም ታውቃላችሁ አላቸው። እንዲህ ያለ ነገር የምሄድበትንም ታውቃላችሁ፣ መንገዱንም ታውቃላችሁ። የዚያን ጊዜ እንዲህ አለ ቅዱስ ቶማስ፣ እግዚኦ ዘኢነአምር ኀበ ተሐውር በእፎ ነአምር ፍኖቶ፣ አቤቱ የምትሄድበትን አገር ካላወቅነው መንገዱን በየት እናውቀዋለን አሉ። መቼስ አገሩ ቢታወቅ እስኪ ወደዚህ ግድም አንድ አገር ጥሩ ጥሩ አንድ አገር አጠሩ ጥሩ በዚህ አንድ ከተማ ወይ የሆነ ነገር የለም። ጭልጋ በጣም ጥሩ፣ እሳቸው ጠርተዋል። ጭልጋ እሺ፣ ለምሳሌ አሁን ጭልጋ እንድታውቁት ጭልጋ የሚባለውን ሀገር ከያዛችሁ ወደ ጭልጋ የሚኬድ በየት ነው እየተባለ ይኬዳል። ግን የሀገሩ ስም ካልተነገረ መንገዱ እንዴት ብሎ ይታወቃል? ታዲያ እኛ ወደ ሰማይ ሂደን አናውቅም። ወደ ሰማይ ሂደን ካላወቅነው መንገዱን ታውቁታላችሁ የምትለን በየት ልናውቅልህ ነው አሉ ሐዋርያት። የዚህ ጊዜ ምን አላቸው? አነ ውእቱ መንገድ ቢሏችሁ ሌላ መሰላችሁ? ፍኖተ ጽድቅ ወሕይወት፣ እኔ መንገድ ነኝ እውነት ነኝ አላቸው። እስቲ እኔ እውነት ነኝ መንገድ ነኝ በሉ በሉ እንጂ። ሶስት ነገር ነገራቸው። መንገድ ነኝ አንድ፣ እውነት ነኝ ሁለት፣ ሕይወት ነኝ ሶስት ይላል ቅዱስ ቄርሎስ። መንገድ፣ እውነት፣ ሕይወት። አንድ ጊዜ ተናገሩላችሁ። መንገድ፣ እውነት፣ ከዚያስ ስለዚህ ክርስቶስ ምንድን ነው ወይስ ምንድን ነው ትርጉም ማን ነው ብትባሉ፣ አንደኛ መንገድ መንገድ በሉ።
እውነት፣ ሕይወት።
ቀጥሎሳ እውነት በሉ።
እውነት።
ቀጥሎሳ ሕይወት። አዲያ ምን ማለቱ ነው? እኛ ወደ ሰማይ በሰማይ ትኖራላችሁ ትለናለህ እንጂ በየት አድርገን ነው የምንሄድ ብሉት፣ መንገዱማ እኔው ነኝ አላቸው። መንገዱማ እኔው ነኝ። ስለዚህ ቅዱስ ቄርሎስ ምን ይላል ይሄን ሲተረጉም፣ አይዟችሁ መሪያችሁ የማይደክም እኔ ነኝና አለ። ከመንግስተ ሰማያት ማን ያደርሰናል አትበሉ፣ ማደናቅፎ ይጥለናል አትበሉ። መሪያችሁ አምላክ ነውና የሚያስቀራችሁ ማንም የለም። መንግስተ ሰማያት የሚከለክላችሁ ማንም የለም። እኛ አጋንንት ቢነሳ፣ ሰይፍ ቢነሳ፣ ሾተል ቢነሳ፣ ጦርነት ቢነሳ፣ ረሃብ ቢነሳ ከሰማይ መንገዳችሁ የሚያስቀራችሁ የለም። መሪያችሁ አምላክ ነውና። እስኪ መሪያችሁ አምላክ ነውና በሉ። አዎ እውነቴን የምነግራችሁ አምላክ ለእናንተ ስለደከማችሁ ርቧችሁ እንኳን አሁን ገና 3 ሰዓት ነው። ይሄ ሁሉ ነገር ስላለ አይረዳን ይሆናል። እየነገርኳችሁ ግን ይህች ቤተክርስቲያን እንደተወለደ ክርስቶስ እንደተወለደ ሄሮድስ ተነሳ። በሐዋርያት ዘመንም ሌሎች ሄሮድሶች ተነስተዋል። ቀጥሎ በሁለተኛው ክፍለ ዘመን እነ ትራጃን እነ ዲዮቅልጥያኖስ ተነስተው ቤተክርስቲያን ከ100 ዓመት በላይ አረዱ፣ አቃጠሉ። ቤተክርስቲያን ተሰቃየች። ያን ያህል አሁንም ቀጠለች፣ እየቀጠለች እየቀጠለች እንደገና በአራተኛው ዘመን አርዮስ ተነሳ፣ አሁንም ቀጠለች። በአምስተኛው ዘመን ሌሎቹ ተነስተዋል፣ አሁንም ቀጠለች። እነ ንስጥሮስ እነ መቅዶንዮስ ተነስተዋል፣ አሁንም ቀጠለች። አሁን መጨረሻ ላይ እንግዲህ ደግሞ በሰባተኛው ክፍለ ዘመን መሐመድ ተነሳ፣ አሁንም ቀጠለች ቤተክርስቲያን። አምላክ ይመራታልና ማንም እየተደራጀ ሃይማኖት ቢመሰርት፣ ሰይፍ ቢያደራጅ፣ ገጀራ ቢቀብር ሃይማኖት ቤተክርስቲያኒቱን ከሰማይ መንገዷ ሊያስቆማት የሚቻለው ማንም የለም። ለምን? መንገዱ እኔ ነኝ ብሏል። እስኪ መንገዱ እኔ ነኝ በሉ። የፍጡር መንገድ ቢሆን ጥቂት ተከትለው ሊጠፋ ነበር።
ይጠፋል። ወይ ከብቶች ያጠፉታል፣ ወይ አንበሳው ያጠፋዋል። የክርስቶስ መንገድ ግን ራሱ መንገድ ነው፣ ራሱ መዳረሻ ነው፣ ራሱ ወደብ ነው። በዚህ ሁሉ ቤተክርስቲያን አትቆምም። በ9ኛው ዘመን ዮዲት ተነስታ 40 ዓመት ቤተክርስቲያን አቃጠለቻት፣ አልቆመችም። እንቀጥል። በ12ኛው በ13ኛው ክፍለ ዘመን ደግሞ ቢቱ የሚባል መናፍቅ ነበር። መናቂ ነገረ ሰሪ አቤተ መንግስት አካባቢ እንደ ውሻ ሲያውደለድል የሚሆን ነገር የሚሰራ ቤተክርስቲያንን ከቤተ መንግስት የሚያጣላ ሊቃውንቱን የሚከስ እና አባ ጊዮርጊስ ነበረ። በያም ደግሞ በዚያን ጊዜ ደግሞ አባ ጊዮርጊስ ረታ። እንዲያው መናፍቃን ተነስተው መምህራን ቢጠፉ አባ ጊዮርጊስ ቢታመም በእንጨት ተሸክመው ሂዶ አልጋው ላይ ሆኖ ተከራክሮ ረቷል። ካልጋው ላይ ሆኖ ተኝቶ በእንጨት ተሸክመው ወስደው መናፍቃን ተከራክሮ አሸንፏል። ቀጠለ። በኋላ በ16ኛው ክፍለ ዘመን ተነሳ። ብዙ መናፍቃን ተነስተዋል። ግራኝ መሐመድ ተነስቶ ቤተክርስቲያን አቃጥሏታል። ይኸው የሰማይ መንገዱ አልቆመም። ቀጠለ። በዚህ በዘመነ መሳፍንት ስትመጡ ቅባቱ ጸጋው ጎንደርን አጥለቅልቆ ነበር። ቅባቱ ጎጃምን አጥለቅልቆ ነበር። አሁንም ደግሞ አፄ ቴዎድሮስ ተነሱና ጉባኤ አሰርተው አጸዱት፣ በእውነቱ ማለት ነው። ስለዚህ ተመልከቱ፣ መንገዱ ክርስቶስ። ዛሬም አምናም ክርስቲያኖች ሲታረዱ ከርመዋል። ዘንድሮም ሲታረዱ ከርመዋል። ሴራም ይመከርብናል፣ ሴራም ይጎነጎንብናል፣ ብዙ ይዶለትብናል። ያው ለምን ታንገለጉ አሕዛብ ትለተመልኩ ወሕዝብኒ ነበቡ ከንቱ ላዕለ እግዚአብሔር ወላዕለ መሲሑ። አሕዛብ ለምንድን ነው የሚያጉረመርሙት? የእግዚአብሔር አብ ከሃሊነት የእግዚአብሔር ወልድ ከሃሊነት ባይረዳቸው ነው። ተመልከቱ፣ ለእናንተ ይብላኝላችሁ እንጂ አንሰ ተሰየምኩ ንጉሠ በጽዮን በደብረ መቅደሱ፣ ለእናንተ ይብላኝ እንጂ እኔስ በሥጋ ማርያም ነግሻለሁ አርጌያለሁና ምንም አታደርጉም ይላቸዋል። ራሱ ክርስቶስ ይመልሰላቸዋል። ይሄ ማለት ክርስቲያን ሲሞት ቤተክርስቲያን ቆመች ማለት አይደለም፣ መንገዱ አይቀጥላልና እና እኔ መንገዳችሁ ነኝ፣ ከክርስቶስ መንገድ ፈቀቅ ከማለት ይሰውራል። ቤተክርስቲያን እስከ ምጽአት ድረስ ቀጥ ብላ ትቆማለች፣ ማንም አይከለክላትም። ምንም እንቅፋት ምናልባት ሁለት አይነት ይፈጠር ይሆናል። ቅን ክርስቲያኖች የሰማዕትነት አክሊል ተቀብለው ይሞታሉ። ደግሞ የረከሱ እኮ የቆሸሹ ክርስቲያኖች ደግሞ በመቅሰፍት ይጠረጋሉ። ቤተክርስቲያን ግን አትቆምም። የቤተክርስቲያን አምላክ ቤተክርስቲያንን ያስቀጥልልን። ሕይወት ነኝ ማለት ከዚያ ምን አለ? መንገድ ነኝ አለ። መንገድ ብቻ አይደለም እውነት ነኝ። እውነት ነኝ ማለቱ ምን ማለት ነው? ይልና ቅዱስ ቄርሎስ ውሸት እናንተን አያስቆማችሁም። እስቲ ውሸት አያስቆማችሁም በሉ። ምን አለ? ውሸት እናንተ ምን አይላችሁም? አያስቆማችሁም። ምክንያቱም ምንድን ነው? ፍልስፍና ውሸት ነው። ሳይንሱም ይዋሻል አምላክ የለም እያለ፣ ፖለቲከኛውም ይዋሻል እግዚአብሔር የለም የሚልም ውሸታም ነው። በቅዱሳት መጻሕፍት በነቢያት ትንቢት የማያምን ውሸታም ነው። በሐዋርያት ስብከት የማያምን ውሸታም ነው። በሊቃውንት ትርጓሜ የማያምን ውሸታም ነው። በመላእክት በቅዱሳን ሁሉ ኅብረት የማያምን ውሸታም ነው። የውሸት ትምህርት ይዞ የመጣ ሰው አያስቀራችሁም ለማለት እኔ እውነት ነኝ። ምክንያቱም እውነት ነው ጌታችን። እስኪ እውነት ነው በሉ በሉ እንጂ። አዎ እውነት ስለሆነ እኮ ተገለጠ። ውሸቱ በእጅ ብልጫማ ቢሆን እንግዲህ አሁን ዛሬ በእጅ ብልጫ ለቤተ ክርስቲያን እንወስንላት እንወስንባት ብንል እኮ የትም ቦታ ላይ እንወስንባት የሚለው እንደሚበዛ እናውቀዋለን። ቤተ ክርስቲያን የሚመክርባት እንጂ የሚመክርላት አሁን ዛሬ እንደሌለ እናውቃለን። አውቀነዋል። ዓርብም ቢሆን ክርስቶስን ልስቀለው ልተወው ሲል ጲላጦስ ይሰቀል የሚለው እጅ ነበር የሚበዛ፣ አይሰቀል የሚለው ጥቂት ነበር። እውነት ስለሆነ ግን በሰማይ ሶስት በምድር አራት ታምራት አስመሰከረ። ስማ ሰማይ ወአጽምዒ ምድር ውሉደ ወለድኩ ወአምሃኩ እሙንቱሰ አለውኒ። ኧረ ሰማይ ስማኝ፣ ሰው እንኳን አልሰማኝም ማለቱ ነው። ሰማይ ስማኝ፣ ምድር አንቺ መስክሪልኝ፣ ባሪያዬ በአምሳሌ የፈጠርኳቸው ሰዎችማ ክደው ሰቀሉኝ። ሰማይ አንተ መስክሪልኝ ቢለው እውነት ነው የባሕርይ አምላክ ነህ ብሎ ፀሐይም ጨለማ ጨረቃም ደም ለብሳ ከዋክብትም ረግፈው መሰከሩ። ሰው ቢጠፋ ለእግዚአብሔር ሰማይና ምድር ይመሰክራሉ። ሰባኪ ቢጠፋ፣ መምህር ቢጠፋ፣ ዲያቆን ቢጠፋ፣ ክርስቲያን ቢጠፋ እግዚአብሔር የሚያመልከው አይጠፋም። ሞልተውታል ቅዱሳኑ በማህበር የሚያመሰግኑት። ዐቢይ ወግሩም ዲበ ኩሎሙ እለ ዐውዱ። እግዚአብሔር ዙሪያውን ከበው ለከ ኃይል ለከ ጽድቅ በሚሉ እንደ ሻሽ በሚነጠፉለት የምስጋና እሳት በሚያንቆረቁሩለት አብይ ግሩም ድንቅ ነው እግዚአብሔር። ስለዚህ እውነት እግዚአብሔር እውነት ስለሆነ የውሸት ሁሉ ቤተክርስቲያን አያሸንፋትም። እስቲ ውሸት አያሸንፋችሁም በሉ። አዲያ ግን እናንተ ውሸታም ካልሆናችሁ ነው ማለት ነው።
አያችሁ፣ ሰምታችኋል። እሺ፣ የውሸት መነኩሴ ሊኖር ይችላል። የውሸት ባለትዳርም ሊሆን ይችላል፣ ሊኖር ይችላል። የውሸት ጳጳስም ይኖራል ነው ያልኩኝ። ሰምታችኋል አይደለም? ተመልከቱ። የውሸት ጳጳስም ይኖራል፣ የውሸት መነኩሴም ይኖራል። ተመልከቱ። የውሸት ተክሊልም አለ። የውሸት ተክሊል እናት አባቱ ድንግልናን የጥለው ነው እንዳልባል ብሎ ድንግል ነኝ ድንግል ነኝ ብሎ ተክሊል ፈጽሙልኝ የሚልም አለ። ደግሞ ፍዳችሁን ይከፍላችኋል እግዚአብሔር አምላክ። የውሸት ተክሊልም አለ፣ የውሸት ሰባኪም አለ፣ የውሸት ዘማሪም፣ የውሸት ሰንበት ተማሪም አለ፣ የውሸት ዲያቆንም አለ፣ የውሸት ቄስም አለ፣ የውሸት ክርስቲያንም አለ። ሞት ግን የእውነት ነው። እስኪ ሞት የእውነት ነው በሉ። የውሸት ብንኖርም ሞት ግን የእውነት ስለሆነ የእውነት ለመኖር ያብቃን እግዚአብሔር። በእውነት ክርስቲያን ሁኑ፣ በእውነት ክርስቲያን ሁኑ። እውነቴን ነው። የእውነታችሁን ጸልዩ፣ ጸሎት አታቋርጡ። ዳዊትና ውዳሴ ማርያም። የእውነታችሁን ክርስቲያን ከሆናችሁ እሁድ ቅዳሴ ከመገባቱ በፊት መገኘት አለባችሁ። 11 ሰዓት ላይ እዚች ከች ብላችሁ አስቀድሱ። የእውነት ክርስቲያን ከሆናችሁ ያለ ንስሐ አባት አትኖሩ፣ ያለ ሥጋው ደግሞ አትኖሩ። ስለዚህ በእውነት ኑሩ። በእውነት ከኖራችሁ ውሸት እናንተን አያሸንፋችሁም። ውሸት እንዳያሸንፈን የእውነት አምላክ እግዚአብሔር ይጠብቀን። አሜን በሉ።
አሜን።
የምሸት ረፋድ የለውም አለ የሀገራችን ገበሬ። ሰምታችሁኛል አይደል? የዛሬ ላስረፍዳችሁ ጥቂት 15 ደቂቃ ነው የምጨምር። አይዟችሁ። አትፈቅዱልኝም? እግዚአብሔር ይስጥልኝ። ደግሞ ለራሳችሁ ነው እንደው እኮ ነው። እና ተመልከቱ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እውነት አያሸንፋችሁም በሉ እስኪ አንድ ጊዜ። እውነት ምን አይላችሁ? አያሸንፋችሁም። በብሉይ ኪዳን ሶስናን ሁለት መምህራን፣ የኦሪት መምህራን፣ የመጽሐፍ ቅዱስ መምህራን እኮ ነው። መልከኛ ባለትዳር ነበረች፣ ግን የተከበረች ሕግ አክባሪ፣ በእግዚአብሔር መንገድ ፈቀቅ የማትል ንጽሕት ባለትዳር ነበረች። የእግዚአብሔር ሰው ከቤቷ ከትዳሯ ከባሏ ውጪ ክንብንቧን እንኳን ገልጣ ሰው አይቷት የማታውቅ የተከበረች የቤተ ክርስቲያን እህት ነበረች ሶስና። ታዲያ ሁለት የአይሁድ መምህራን እንወድሻለን፣ ከአንቺ ጋር ግብር መፈጸም እንፈልጋለን ይሏታል። ኧረ በእግዚአብሔር ፊት ይሄን ኃጢአት አልሰራም አለቻቸው። ሁለት ነገር ምረጭ፣ ወይ ከኛ ጋር ኃጢአት መስራት ወይ ደግሞ እኛን ሕዝቡ ስለሚሰማን ከወንድ ጋር ተኝታ አገኘናት ብለን በድንጋይ እናስወግርሻለን አሉ። አይ ከእናንተ ጋር ኃጢአት ሰርቼ ከሚፈረድብኝ፣ ተመልከቱ፣ ከእናንተ ጋር ኃጢአት ሰርቼ ከሚፈረድብኝ ኃጢአቱን ሳልሰራ በድንጋይ ብወገር ይሻለኛል፣ አላደርገውም አለቻቸው። ከዚያ እንዲህ ስትል ተመልከቱ፣ ያን ጊዜ ምን አሏት? ሮጥ አረ ሶስናን ከወንድ ጋር አገኘናት ከባሏ በላይ አሉ። እግዚኦ እግዚኦ! እንደዚያ ብለው ሲከሷት ነው ነው ክንብንቧን ትግለጥ። አያችሁ፣ በኦሪት ሕግ ሴት ልጅ ክንብንቧን ስታወርድ፣ የተከናነበችውን ስታወርድ ክብር የለኝም ማለቷ ነው። ሰምታችኋል? እየሰማችሁ ነው ሴቶች? ክንብንቧን ሴት ስታወርድና በኋላ ጨርቋን ስትቀድ ክብር የለኝም ማለት ነው። እማምላክ በኋላ የተቀደደ ቀሚስ አታርጉ፣ አዛኝ ክብር የቃሉ ሙሉ ክብር የለኝም ስትሉ ነው የምትሉ ማለት ነው። ያን ለብሳችሁ ስትሉ በመጽሐፍ ቅዱስ ጨርቅን ሴት ልጅ በኋላ ከቀደደች ክብረ ቢስ ነኝ ማለቷ ነው። አይደረግም እንደዚህ የተቀደደ ልብስ አይለበስም። ሴቶች ክብራቸው መከናነባቸው ነው። ሀፍረት ሴቶች የሚያጌጡበት መንፈሳዊ መጎናጸፊያቸው ነው። ሀፊረ ገጽ እግዚአብሔር መፍራት። እነሱ ክብር የላትም ለማለት ተመልከቱ፣ ክንብንቧን ታውርዳሉ። ምስጢሩ ግን ዘማውያን ስለሆኑ ክንብንቧን አስገልጠው መልኳን ለመጥገብ ነበረ። ይሄ ያንን አደረጉና ሲያበቃ ተመልከቱ። እንግዲህ ምን ትደረግ? ይህች ርካሽ በድንጋይ ትወገር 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 ተባለ። ሁሉ ወሰነ ማህበሩ፣ አንድ የሚመረምር የለም። እግዚአብሔር ቸር አይደል? ውሸት አያሸንፋችሁም። እስቲ ውሸት አያሸንፋችሁም በሉ። አዎ እግዚአብሔር ቸር አይደል? ኋላ አንድ ብላቴና መጣ። አንድ ወሬዛ እንዳንበሳ እያገሳ መጣ። መጣና እኔ ከዚህች ሴት ደም ንጹሕ ነኝ አለ። ልትወገር እኮ ተወስኖ አልቋል። አያችሁ፣ እግዚአብሔር ቢዘገይም አይቀርም የሚባለው ለዚህ ነው። እግዚአብሔር ቢዘገይም አይቀርም በሉ እስኪ።
ቢዘገይም ምን አይልም አይቀርም፣ መጨረሻ ላይ ይመጣል እግዚአብሔር። ከዚያ በኋላ ተመልከቱ፣ መጨረሻ ላይ እኮ የአቡነ ተክለ ሃይማኖት አባት እኮ ጸጋ ዘአብ ከባሕሩ ውስጥ ሲገባ ወታደር እያባረረው ቅዱስ ሚካኤል ዝም አለና ከባሕሩ ከገባ በኋላ መጥቶ እቅፍ አለ። ከዚያ አባታችን ጸጋ ዘአብ እስካሁን የት ሄደህ ነው ዝክርን ስዘክር ኑር ያ ባህር ስገባ ዝም ያልክ አለው። ሲለው አይ ቅድምማ ህዳሪ ባድንማ አይደንቅም፣ ባህር ውስጥ ገብተህ ሲያበቃ ባድን ነው እንጂ የሚደንቅ ብዬ ነው አለው ቅዱስ ሚካኤል። ስለዚህ ተመልከቱ፣ ሳይገባ ቢያድነው አይደንቅም፣ ገብቶ ግን እንዴት ሳይሰጥም ቀረ። ውሃ ሚካኤል ወዳጅ የሚጠብቀው እንዲባል ነው አለ። እግዚአብሔር ምንጊዜም አፋፍ ላይ ስንደርስ ከችላል። ጫፉ ላይ ሲደረስ ዓለም እንግዲህ ቆርጫለሁ ላጠፋችሁ ነኝ እግዚአብሔር ከችላል። ከዚያ ወዲያ ያቺ ሴት የዚህች ሴት ንጹሕ ነኝ፣ ቆይ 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 እስኪ እናዳምጠው፣ ምንድን ነው የምትል አንተ? እስኪ አንተ በእኛ ዘንድ ክቡር ሰው ነህ ተናገር። ቆይ ለእኔ አንድ ዕድል ሰጡኝና እነዚህ ሰዎች ልመርምራቸው አለ። ለብቻ ቆመና ለብቻ አስቀመጠና አንተና ብቻ አንተኛው ሁለት ናቸው ሰባኪዎች ና መጣ። ከምን ዛፍ ስር ነው ኃጢአት ስትሰራ ያያት አለው። ከሾላ ቁጭ በለች ቁጭ በላለች። አንተሳ ደግሞ ከምን ያያት? ከወይራ ነው። በልፍጁ እንግዲህ አሁን መልአከ እግዚአብሔር መጥቶ ይሰነጥቃል አላቸው። ሁለቱንም መልአከ እግዚአብሔር መጥቶ ሰነጠቃቸው። እግዚአብሔር የእውነት አምላክ ነው። የእውነት አምላክ ነው። ይህንን ሊቃውንት ሲተረጉሙት ሶስና የተባለች ቤተክርስቲያን ናት ይላሉ። እስኪ ቤተክርስቲያን ናት በሉ። ሶስና ማን ናት? ቤተክርስቲያን ናት። እንወሽምሽ ካንቺ ጋር ኃጢአት እንስራ የሚሏት አሕዛብና መናፍቃን ናቸው። ሁለቱ ረበናት ለየራሳቸው ሴቲቱን የሚፈልጓት ሳል ሆነው ሳለ ነገር ግን ይስማማሉ። አይደረስ እኮ ነው። ተስማምተው እነሱ ለፈቃዳቸው አይስማሙም፣ ግን ደግሞ እሷን ለመክሰስ ተስማምተዋል። አሕዛብን የማይዋደዱ ሲሆን ቤተክርስቲያንን ለማጥፋት ሲሉ ይታረቃሉ። ይሁብኝ ማምላክን አሁን ብዙ የእምነት ድርጅቶችን ትሰሟቸዋላችሁ። ብዙ የእምነት ድርጅቶች ከኦርቶዶክስ ጋር ጠብናቸው በእምነት የተለያዩ ግን ቤተክርስቲያንን ለማጥፋት ሲሉ ግን ይታረቃሉ። ተስማምተው ይሰራሉ ማለት ነው። የጠላት ጠላት ለእኔም ወዳጄ ነው እንደሚባለው ማለት ነው። ይህን ይሰራሉ። አላሳተም ክንብንብሽን እናዋርድሽ የሚሏት እንግዲህ ቤተክርስቲያን ክብሯን እንክፈፋት ብለው ስሟን የሚያጠፋት ስትረክስ አግኝተናታል ብለው ስሟን የሚያጠፋት እነዚህ ፕሮቴስታንቶች ናቸው። ቤተክርስቲያኒቱ ክርስቶስን አታመልክም፣ ጣዖት ቤት ናት፣ ማርያምን ነው የምታመልክ፣ ታቦት ነው የምታመልክ፣ ክርስቶስን ሸፍነዋለች፣ ክርስቶስን ትተዋለች፣ በዓል ነው የምታከብር፣ ምንድን ትላለች እያሉ አሕዛብን መስቀሉን ጣዖት ነው እያሉ በእውነት እኔ ስሰግድለታለሁ መስቀሉን ጣዖት ነው ይላሉ፣ ቤተክርስቲያንን ይዘልፋሉ። እነዚህ ተስማምተው ቢያረክሷትን በዳንኤል የተመሰከረ ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። ዳኛዋ ኢየሱስ ክርስቶስ መጨረሻ ላይ ይመጣና ውሸት አያሸንፋቸውም። ውሸት አያሸንፋቸውም በሉ። አቤት ውሸት መሪ ያጣመምባችሁ መንገድ ነኝ አለ።
ውሸት አያሸንፋችሁ፣
መሪያችሁ እኔ ነኝ። ክፉ መሪ አያሸንፋችሁም። ውሸታሞች በሐሰት ቢከሷችሁ ቤተክርስቲያን ቢደራጁባት ውሸት አያሸንፋችሁ። መጨረሻ ላይ ቤተክርስቲያን ታሸንፍ። መጨረሻ ላይ ሕይወት ነኝ። እስቲ ሕይወት ነኝ በሉ። ምን ማለቱ ነው ደግሞ? ሞት አያሸንፋችሁ በሉ። እስቲ ሞት አያሸንፋችሁ በሉ። ስለዚህ ጠማማ መሪዎች ቤተክርስቲያኒቱ እንዳያጠቃት እንደማያጠቋት መንገድ ነኝ አለ። ውሸታሞች ተደራጅተው ቤተክርስቲያን እንደማያጠፏት እውነት ነኝ አለ። እንገላቸዋለን እናርዳቸዋለን ብለው ቤተክርስቲያኒቱ እንደማያሸንፏት ምንድን ነኝ አለ ደግሞ እሱ ሕይወት ነኝ በሉ እንጂ። ስለዚህ ኢየሱስ ክርስቶስ መንገዳችን፣ እስኪ መንገዳችን በሉ፣ ጽድቃችን፣ ሕይወታችን።
መንገዳችን፣ ጽድቃችን፣ ሕይወታችን።
ስለዚህ ተመልከቱ፣ አጣሞ ለሚመጣ በመንገድነቱ አጣሞ በሚመጣ፣ በውሸት ለሚመጣ በጽድቅነቱ፣ በሞት ለሚመጣ በሕይወትነቱ እናሸንፋለን። በክርስቶስ እንድናሸንፍ እግዚአብሔር ይርዳል። ይሄንን ነገራቸው። መጨረሻ ላይ እንዲሁ ላሳጥረው እንግዲህ ልጠቅልለው መሀል ላይ ያለው ተዘርዝሮ ተዘርዝሮ አያልቅም። እንግዲህ የታችን እንድረስና ምን አለ? አንዱን ተስፋ ልንገራችሁ በሉ እንግዲህ መንፈስ ቅዱስን አባቴ ይልክላችኋል ይልክላችኋል ተስፋ ሰጣቸው። ለዚህ ማስረጃው ምንድን ነው? ጥያቄ እኮ እንጠይቅ እንጂ እንግዲህ ታሸንፋላችሁ ብለናል። ለማሸነፋችን ማስረጃ በሉ፣ ማስረጃ በሉ። አዎ ለማሸነፋችሁ ማስረጃውማ መንፈስ ቅዱስን መላኬ ነው አላቸው። ተመልከቱ። ይሄማ ተስፋዬን እሰጣችኋለሁ። ይሄም ተስፋ ማን ነው?
ጰራቅሊጦስ መንፈሰ ጽድቅ ዘይክል ዓለም ነሲኦቶ። ይገርማል። እንዲህ ይደንቃል። ዘይክል ዓለም ነሲኦቶ ቀላል ትመስላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ትርጓሜ ቤት መንፈሳዊ ዓይን ለሌለው ሰው አይገባም። ዝም ብሎ በአማርኛ አይደል የፈታው ብሎ ይሄዳል ጅል ሰው። አንድምታውን ቢያነቡት ዝም ብሎ አይገባም። መንፈሳዊ ዓይን ያስፈልገዋል። እንደማይገባ ላሳያችሁ ነው። ምሳሌ ማለት ዝም ብላ እንደዋዛ የተቀመጠች ግን ድንቅ ምስጢር ናት። ጰራቅሊጦስ ማለት ከሳቲ አርሃዊ፣ ተመልከቱ። ከሳቲ አርሃዊ፣ ናዛዚ፣ መጽንዒ፣ መስተፍስሒ፣ መስተስሪ ማለት ነው። ያዛችሁት ግድ የላችሁ ማለት አልያዛችሁትም። ነፍሳችሁ ግን ትይዘዋለች፣ ችግር የለም። ስለዚህ ጰራቅሊጦስ ማለት ከሳቲ፣ አርሃዊ፣ ናዛዚ፣ መጽንዒ፣ መስተፍስሒ፣ መስተስሪ ነው። መንፈስ ቅዱስ ጰራቅሊጦስ ማለት ጰራቅሊጦስ ፓራክሊቶስ ይባላል በግሪኩ ፓራክሊቶስ ከሚል ነው። በግዕዝ ደግሞ ጰራቅሊጦስ ብሎ እንዳለ ወስዶታል። ጰራቅሊጦስ ደግሞ ሲተረጎም ምን ማለት ነው? በግሪክኛ ፓራክሊቶስ ጰራቅሊጦስ ብሎ ግዕዙ አነበበው። በግዕዝ ሲተረጎም ምን ማለት ነው? በግዕዝ ሲተረጎም ደግሞ መጽንዒ ነው፣ መስተስሪ ነው፣ መስተፍስሒ ነው፣ ናዛዚ ነው፣ አርሃዊ ነው፣ ከሳቲ ነው፣ መጽንዒ ነው ማለት ነው። በአማርኛ ደግሞ በአማርኛ ትርጉሙ እንጂ ከሳቲ ነው ማለት ተመልከቱ። ከሳቲ ነው ምስጢር ገላጭ ነው። አርሃዊ ነው የተዘጋ ልቡናን ከፋች ነው። መንግስተ ሰማያትን የሚከፍት ሀብተ መንፈስ ቅዱስ ነው። እሺ፣ በጣም ጥሩ። መጽንዒ በመከራ መካከል ያጸናል። በመከራ መካከል ያጸናል። ጽንዑ አነ እስመ አነ ሞይክዎ ለዓለም ያለው ለመጽናታችን ማስረጃው መንፈስ ቅዱስ መላኩ ነው። መጽንዒ መንፈስ ቅዱስ አጽንቶት 4 ጊዜ ሞቶ የተነሳ አለ፣ 6 ጊዜ ሞቶ የተነሳ አለ፣ 3 ጊዜ ሞቶ የተነሳ አለ። እነ ቅዱስ ጊዮርጊስ ማለት ነው። መንፈስ ቅዱስ አጽንቷቸው በድንጋይ ተወግረው ያልካዱ አሉ። በእሳት ተፈጭተው ያልካዱ አሉ፣ ተቃጥለው ያልካዱ አሉ። በመጋዝ ተሰንጥቀው ያልካዱ አሉ። መጽንዒ መንፈስ ቅዱስ የሚያጸናውን እልክላችኋለሁ። ለማሸነፋችሁ ማስረጃ አጽናኝ የሚያጸና እሱን እልክላችሁ። ተመልከቱ፣ ናዛዚ አጽናኝ ነው የሚያጽናና። አንዳንድ ቀን ዝም ብሎ ይውላችሁ ቤተክርስቲያን እዚህ ገብታችሁ አዝናችሁ ተክሳችሁ ሰው ሰድባችሁ አንዳንድ ቀን አለ እንደው የዛሬው ቀንስ የባሰው ነው የሚባል። ከቤት አንዱ ቤተሰብ ጆሮ ጆሮአችሁ ብሎ በስድብ ሰዷችሁ፣ በንግድ ቦታ ስትሉ ደግሞ አንዱ ጆሮአችሁ ብሎ ሰድቧችሁ ቁጭ፣ መንገድ ልትሄዱ ደግሞ ትራንስፖርት ስትገቡ ደግሞ ረዳቱ አናታችሁን ሰድቦ ቁጭ፣ ደግሞ እዚያም ስትሄዱ መሳደብ፣ አንዱ ወረፋ ስትጠብቁ መሳደብ፣ ምን ያህል ዕዳ ገባው ብላችሁ ቤተክርስቲያን ገብታችሁ ደስ ብላ አትጸልዩ፣ ግድ የላችሁ ቁጭ ብላችሁ ስትሄዱ አንዳች ቀለል አለኝ ይላል። ናዛዚ መንፈስ ቅዱስ ስላለ እኮ ነው። አጽናኝ። እስኪ ናዛዚ በሉ። አዎ ተመልከቱ፣ የምናየውን ብናጣ የማናየውን እናገኛለን ብሎ የሚያጽናና መንፈስ ቅዱስ አጽናኝ ነው፣ ያጽናናል። እሱ ብቻ አይደለም ያጸናል። ከዚያስ ደግሞ መስተፍሲ ደስ ያሰኛል። እንዴት ነው ኩና ደስታ የደስታ ምንጩ መንፈስ ቅዱስ እንጂ ሌላ አይደለም። ሐዋርያትን የሐዋርያት ሥራ ምዕራፍ 5 ስታነቡ መንፈስ ቅዱስን ተቀብለው ሲያበቃ ምን አደረጋቸው? ተመልከቱ። ድጋሚ ኢየሱስ ክርስቶስ የሚባል ስም ብትጠሩ ዋ አሏቸው። አይ አትርሱ፣ እሱስ እኛ ለእግዚአብሔር እንጂ ለሰው አናደላም አሏቸው። ከዛ ሲሉ ሲሰብኩ ገረፏቸው። ገርፋቸው ሲያበቁ ወወፁ እንዘ ይትፌስሑ እስመ ከፈሎሙ ጸጋ መንፈስ ቅዱስ። ሲገረፉ ቆይተው ሲወጡ የከረመ ወይን እንደጠጣ ሰው ፊታቸው በደስታ እየተፍለቀለቀ ይወጡ ነበረ። መንፈስ ቅዱስ የደስታ ምንጭ ነው። ስለዚህ ደስታን ከመንፈስ ቅዱስ ታገኙታላችሁ እንጂ ከገንዘብ አታገኙትም፣ ከሹመት አታገኙትም። ለዚህ እኮ ነው ወጣቱ እርካታ ቢስ የሆነ። ልብስ ቢገዛ ደስ አይለው፣ ቢያገባ ደስ አይለው፣ ቢቀጠር ደስ አይለው፣ ቢመረቅ ደስ አይለው፣ ቢነግድ ደስ አይለው፣ ቢበላ ደስ አይለው። ዝም ብሎ በየቀኑ ኑሮ መረረኝ ነው የሚል ዝም ብሎ። ያ የሆነበት ምክንያት ምንድን ነው? ሀብተ መንፈስ ቅዱስ ስለጎደለው ነው። መስተፍሲ መንፈስ ቅዱስ ነው። የማይቀማ ደስታ ቀናተኛ የማይወስደው መንፈስ ቅዱስ ነው። ይህንን እልክላችኋለሁ። ኃጢአትን ስርየት የሚያሰጥ መስተስሪያ ኃጢአት ስርየትን የሚያሰጥ እንዴት አድርጎ በልቡና አድሮ ንስሐ ግባ ንስሐ ግባ ንስሐ ግባ የሚያሰኝ ፍርሃትን በልብ ለቆ ፍርሃት ፍርሃት አለኝ ፍርሃት ፍርሃት አለኝ ልሞት ነው መሰል ልናዘዝ የሚያሰኝ እኮ መንፈስ ቅዱስ ነው። ስርየት መንፈስ ቅዱስ እኮ ጨርሶ ከተለየ ምንድነው ሰው ንስሐ መግባት የማይችል?
ንስሐ ለመግባት እንኳን እድል አያገኝም። ስለዚህ ኃጢአትን የሚያስተሰርይ የሚደመስስ ስርየትን የሚሰጥ መንፈስ ቅዱስን እልክላችኋለሁ። ዘይክል ዓለም ነሲኦቶ ዓለም በኃጢአት ተሞልቷልና እሱን መቀበል አይቻለውም። ማር በሞላበት ጽዋ ወተት ሊጨምሩ እንዳይቻል ኃጢአት በሞላበት ሰውነት መንፈስ ቅዱስ ሊያድር አይቻልም። ስለዚህ ተመልከቱ፣ ዘይክል ዓለም ነሲኦቶ ዓለም እስቲ ዓለም ሊቀበለው የማይችል በሉ።
ዓለም ሊቀበለው የማይችል።
እስቲ ዓለም ሊቀበለው ዝሙት ምንድን ነው? ዓለም በሉ። ሆዳምነት ምንድን ነው?
ዓለም።
ዓለም በሉ እንጂ።
ዓለም።
ስስት ምንድን ነው?
ዓለም።
ዘረኝነት ምንድን ነው?
ዓለም።
ሌብነት ምንድን ነው?
ዓለም።
ኧረ ስርቆት ምንድን ነው?
ዓለም።
ጥንቆላ ምንድን ነው?
ዓለም።
ስንፍና ምንድን ነው?
ዓለም።
ዘይክል ዓለም ነሲኦቶ። ስለዚህ ለመናፍቃኑ የምንመልስላቸው መልስ ይሄ ነው። ዓለም ሊቀበለው የማይችል መንፈስ ቅዱስን እልክላችኋለሁ ብሏልና በዓለም ፍቅር የተነደፉ ፓስተሮች መንፈስ ቅዱስን አግኝተናል ቢሉ ውሸታም ናቸው። ውሸታም ናቸው። ለምን ዘይክል ዓለም ነሲኦቶ ይልባቸዋል። ጾም ጹም ሲሉት ማለዳ ግን አሁን ብዙ ሰው ፕሮቴስታንት የሚሆን ለምን መሰላችሁ? ማለዳ ተነስቶ ሻይዋን ዳቦይቱን ወተቷን ግጥም ማድረግ እንድትመቸው እኮ ነው። መጥተህ ኪዳን አድርስ እንዳይባል ለጥ እንዲል ጌታ ጾሞልሃል አትልፋ ተብሎ ዓመት እስከ ዓመት እንደ ፈረስ ሊበላ ማለት እንዳሳማ ሊበላ ፈልጎ ሊበላ የፈለገ ሊተኛ የፈለገ ሊሰንፍ የፈለገ ሊያመነዝር የፈለገ መናፍቅ ይሆናል። ጌታ ፈቅዶልኛል እየተባለ አይደል እንደሚራከሱ? አንዲቱን ሴት ሲያይ ጌታ ፈቅዶልኛል ይላታል። ደግሞ ያቺ ሴቲቱም ጌታ ፈቅዶልኛል። ጌታ ሙሉ ነው እንደሚፈቅደው ዳይደረስ እኮ ነው። ተመልከቱ። እንዴ! ስለዚህ ዘይህ እንደዚህ ያለ ሰው ከሕግ የወጣ ሰው መንፈስ ቅዱስ አያድርበትም። አስተውላችሁ እንድትመዝኑ ነው። እስቲ ከሕግ የወጣ ሰው በሉ።
ከሕግ የወጣ ሰው መንፈስ ቅዱስ።
ማን አያድርበትም? መንፈስ ቅዱስ አያድርበትም። ስለዚህ ዘይክል ዓለም ነሲኦቶ አንድም ይሉና ሊቃውንቱ እዚች ላይ ነው የምንመጣ። ዘይክል ዓለም ነሲኦቶ እኔን ሰቅሎኛል፣ መንፈስ ቅዱስን ልስቀል ቢለው ሊሰቅለው የማይቻል እኔን ሰቅለውኛል፣ መንፈስ ቅዱስ ግን አለ የእናንተን እጅ ቢቆርጡት መንፈስ ቅዱስ አይቆርጡት፣ የእናንተን ዓይን ቢያወጡት መንፈስ ቅዱስን አያወጡትም። እና ዘይክል ዓለም ነሲኦቶ አይዟችሁ፣ እናንተ ብትያዙ በእናንተ ያለው መንፈስ ቅዱስ አይያዝም። እናንተ ብትያዙ በእናንተ ያደረው መንፈስ ቅዱስ አይያዝም። በእናንተ ቢፈረድ በመንፈስ ቅዱስ አይፈረድበትም። እናንተ ብትጣሉ መንፈስ ቅዱስ አይጣልም። እናንተ ብትሰደዱ መንፈስ ቅዱስ አይሰደድም። እናንተ ብታጡ መንፈስ ቅዱስ አያጣም። እናንተ ብትሰደቡ መንፈስ ቅዱስ አይሰደብም። እናንተ ብትዋረዱ መንፈስ ቅዱስ አይዋረድም። እናንተ ብትደክሙ መንፈስ ቅዱስ አይደክምም። ለማለት ዘይክል ዓለም ነሲኦቶ ጌታችሁን የሚጨብጠው የሚያስረው የለም። ብትታሰሩት መንፈስ ቅዱስ አይታሰርም። ስለዚህ ምን አለ ቅዱስ ጳውሎስ? የእግዚአብሔር ቃል አይታሰርም አለ። እስቲ በሉ። አዎ እስር ቤት ውስጥ ሆኖ
ክርስቶስን እንዳሰርክ ብለው ቢያስሩት የእግዚአብሔር ቃል አይታሰርም ብሎ ተናገረ። ስለዚህ ለዚህ ዓለም ነሲኦቶ እያለው እልክላችኋለሁና ብሎ ተስፋ ሰጠን። በተስፋው መሰረት ባረገ በተነሳ በ10ኛው ቀን በተነሳ በ50ኛው ቀን ባረገ በ10ኛው ቀን ዛሬ መንፈስ ቅዱስ የወረደበት ነው። ለሁላችንም ጸጋውን ያውርድልን።
አሜን።
አሜን በሉ።
አሜን።
ስለዚህ ሃይማኖትን በእኔ እመኑ ብሎ ተስፋው መንፈስ ቅዱስን አውርዶ ቀጠሮ ሰጥቶ ይሄንን አድርጎልናል። ፍቅሩን ትእዛዙን ደግሞ እንግዲህ ሃይማኖት ሰጥቻችኋለሁ፣ ሥጋዬን ደሜን ሰጥቻችኋለሁ፣ ቤተክርስቲያን መስርቼላችኋለሁ፣ ካህናትን ሾሜላችኋለሁ፣ መምህራንን ሾሜላችኋለሁ፣ መጻሕፍትን አጽፌላችኋለሁ፣ መንግሥተ ሰማያትን ከፍቼላችኋለሁ፣ የግድግዳውን አፍርሼላችኋለሁ፣ ዕርቅ ሰጥቻችኋለሁ፣ በደሜ ንጹሕ አድርጌላችኋለሁ። እንግዲህ እርሱ ታፈቅሩኝ ዕቀቡ ትእዛዜ። እንግዲህ ከወደዳችሁኝ ትእዛዜን ጠብቁ፣ ትእዛዜን ጠብቁ በሉ። ትእዛዛችን ስለዚህ በሃይማኖት ጸንተን በተስፋ ተመርኩዘን ትእዛዙን ጠብቀን ለመዳን እንበቃለንና ሃይማኖት ተስፋና በጎ ስራ እንድንሰራ እግዚአብሔር ይፍታልን።
አሜን።
ሃይማኖት እያለው ተስፋ የሌለው ሰው አይድንም። ተስፋ እያለው በጎ የማይሰራ ሰው ተስፋ የሌለው ሰውና ተስፋውም ሃይማኖቱ አያድኑትም። ሃይማኖት ያለ ተስፋ አያድንም። ተስፋ ያለ በጎ ስራ አያድንም እና ሶስቱን ያስተማረበት ሶስቱን አስተምሮ መንፈስ ቅዱስን ላከላቸው። በእሳት አምሳል እሳት የበላው መሬት ለእህል ጥሩ እንደሆነ መንፈስ ቅዱስን ቃለ እግዚአብሔር እንድናበቅል ያደርጋልና በነፋስ አምሳል ረቂቅ ሊያበስላቸው ነው። የቀዘቀዘውን እሳት እንደሚያሞቀው ፀሐይ አይምሮ በተስፋ መቁረጥ የቀዘቀዘውን መንፈስ ቅዱስ ያሞቀዋል። በነፋስ አምሳል ወረደ፣ ፍሬ ከገለባ እንደሚለይ ኃጢአተኞችን ከጻድቃን አማኞችን ከከሃዲዎች የሚለይ ለእናንተ ክፉና በጎ የምትለዩበትን ምስጢር ይገልጥላችኋል ማለት በነፋስ አምሳል በተከፋፈለ ላንቃ የእሳት ላንቃ አምሳል ወረደ። ዛሬ ሐዋርያው ቅዱስ ጴጥሮስ ሰብኮ 3000 ሰው ያመነበት ዕለት ነው። ወበዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን። የመንፈስ ቅዱስ እሸቱ የተቀመሰበት ዛሬ ነው። ይኸው ተመልከቱ። መንፈስ ቅዱስን ሁሉን ትችላላችሁ። ማስረጃ መንፈስ ቅዱስን እልክላችኋለሁ። መንፈስ ቅዱስ ሲወርድልን ተጠምቀን በልጅነት ስንከብር ሁሉን እንደምንችል ለማስረዳት አንድ ቅዱስ ጴጥሮስ ሲሰብክ 3000 ሰው ሰማ። ይገርማችኋል። 3000 ሰው 72 ቋንቋ ነበረው። ለ72 ቋንቋ ተናጋሪዎች እሱ በአንድ ቋንቋ እየሰበከ ለየቋንቋቸው እንዲሰማቸው ያደርግ ነበር መንፈስ ቅዱስ ከሳቢ አርሃቡ። ስለዚህ ዛሬ የወንጌል እሸት የተቀመሰበት፣ የቤተ ክርስቲያን ደስታዋ የተፈጸመበት፣ ሀብት የተጎናጸፍንበት፣ ደስታችን የተፈጸመበት ዕለት ነው። በዚህ ቀን ያደረሰን እግዚአብሔር
አሜን።
በዚህ መንፈስ ቅዱስ እኛም ታትመናል። አይዟችሁ። ለሐዋርያት በ50ኛው ቀን ወረደላቸው፣ ለእኛ ወር መቼ ወረደልን ብትሉ እችን እንጀራችሁን አጨረሱ። ለእኛ መቼ ወረደ በሉ።
ለእኛ መቼ ወረደ?
ለእኛማ ለወንዶች በ40 ቀን ለሴቶች በ80 ቀን። ሰምታችኋል አይደለም?
አዎ።
መንፈስ ቅዱስን ሁላችንም ተቀብለናል። አሁን ተመልከቱ። ያን መንፈስ ቅዱስ ተቀብለን ሐዋርያት ሰብከው 3000 ሰው አሳምኑ፣ ይሄን ተሰጠን ብሎ ወርቆሙ ይሄን ላደረገ አምላክ ምን እናድርግለት አሉ ሐዋርያት። እስኪ ወደ ይሄን ላደረገ አምላክ በሉ
ይህን ያደረገ አምላክ ምን እናድርግለት?
ምን እናድርግለት? እንስበክለት ብለው እነሱ ሰበኩ፣ 3000 ሰው አሳመኑ። እንቁምለት ብለው ወርቆሙ አሳንቆሙ። ስለዚህ አሁን የመጣችሁ ጾም ለመንፈስ ቅዱስ ውለታ የምትጾም ጾም ነው። ለማን ውለታ አልኳችሁ?
ለመንፈስ ቅዱስ።
ለመንፈስ ቅዱስ ውለታ የምትጾም ጾም ናት። ማንኛውም ከ7 ዓመት በላይ ያለ ክርስቲያን ሁሉ ሰባት የጾም ጾም መጾም አለበት። ከነገ ሰኞ ጀምሮ እስከ 9 ሰዓት ሰምታችኋል።
አዎ።
ስንት ነው ያልኩት?
እስከ 9 ሰዓት።
እስከ 9 ሰዓት ከነገ ሰኞ ጀምራችሁ እንድትጾሙ አንድ። እንደገና በዚህ ለዓለም ለሲወጡ ለእናንተ የቤት ስራ እየሰጠሁ ነው። ኃጢአት ባለበት ሰውነት መንፈስ ቅዱስ ስለማያድር መንፈስ ቅዱስ እንዳይለያችሁ ከነገ ጀምሮ ሁላችሁም እንድትናገሩ እሺ በሉ። በዚህ በጾማ ውስጣችሁ መጨረስ ይጠበቅባችኋል። እንዲህ የሆነ እንደሆነ መንፈስ ቅዱስ በእኛ ላይ አድሮ ስራ ይሰራል ማለት ነው። ስራ እንድንሰራ እግዚአብሔር ይፍቀድልን፣ እግዚአብሔር ይፍቀድልን። መንፈስ ቅዱስ ያደረበት ሰው እየታመመ ይፈውሳል፣ እየተራበ ያጠግባል። አባቶቻችን በረከታቸው ይደርብን። ሃይማኖት ያኑራት። ያስተማረን እግዚአብሔር የተመሰገነ ይሁን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።